ጤና ይስጥልኝ። በጤና ተቋም የተወለደ ማንኛውም ህፃን ልክ እንደተወለደ የሚደረጉ የጤና እርዳታዎች አሉ። ልክ ህፃኑ ከእናቲቱ ሆድ እንደወጣ በእናቲቱ ሆድ ላይ በተነጠፈ ጨርቅ ላይ ይተኛል። ከዛም በጨርቁ በሚገባ ይጠራረጋል። ይህም የህፃኑ የሰውነት ሙቀት እንዳይቀንስ ይረዳል። ጎን ለጎን ህፃኑ እያለቀሰ ወይም ደግሞ እየተነፈሰ እንዳለ check ማድረግ ያስፈልጋል። ህፃኑ ካላለቀሰ ወይም ደግሞ በሚገባ እየተነፈሰ ካልሆነ በጤና ባለሙያዎች የመጀመሪያ እርዳታ ይደረግለታል። በአንጻሩ ህፃኑ ካለቀሰና በሚገባ እየተነፈሰ ከሆነ ደግሞ በጨርቅ ከጠራረግን በኋላ በእናቲቱ ሆድ ላይ እናስቀምጠዋለን። በመቀጠልም በተወለደ ከ1 እስከ 3 በሚሆን ደቂቃ ውስጥ እትብቱ ተቆርጦ በንጹህ clamp ይያያዛል። በመቀጠልም ህፃኑ ኪሎ ይለካና ማንነቱን የሚገልጽ የእናቲቱ ስም በእጁ ላይ ይያዛል። እንዲሁም የህፃኑን አይን tetracycline በሚባል ኢንፌክሽንን ለመከላከል በሚረዳ የአይን ጠብታ ይቀባል። እንዲሁም ቪታሚን ኬ የሚባል ህፃኑ በቀላሉ እንዳይደማ የሚያደርግ መከላከያ መድኃኒት ይሰጠዋል። በተጨማሪም BCG የተባለ ለጤና ጠንቅ የሆነውን የሳንባ ነቀርሳን ለመከላከል የሚረዳ መድኃኒት ወይም ክትባት ይሰጣል። የጤና እርዳታዎች ለህፃኑ በምንሰጥበት ጊዜ ህፃኑ ለቅዝቃዜ እንዳይጋለጥ ክፍል ውስጥ በቂ የሆነ ሙቀት መኖር አለበት። በተጨማሪም ህፃኑ በሚገባ ማልበስና ኮፍያና ካልሲ ማድረግ ያስፈልጋል። ከዚህ በተጨማሪ እጅግ አስፈላጊ የሆነው ነገር እናቲቱ በወለደች በአንድ ሰዓት ጊዜ ውስጥ ህፃኑን ማጥባት መጀመር ስላለባት በጤና ባለሙያዎች በሚገባ እንዴት ማጥባት እንዳለባት መረዳትና መማር አለባት። ከዚህ በተጨማሪ በተቻለ መጠን አዲስ የተወለደ ህፃን ከእናቲቱ ጋር በአንድ ክፍል ውስጥ መሆን አለበት። ይህም እናቱ ጡት በሚፈልግበት ጊዜ የሚያሳየውን ባህሪ ማወቅና መረዳት እንድትችል እንዲሁም በምትፈልገው ጊዜ እያነሳች እንድታጠባ ይረዳል። ከዚህም በተጨማሪ የህፃኑንና የእናቲቱን attachment ይጨምራል። በመጨረሻም በምጥ የወለደች እናት በ6 ሰዓት ጊዜ ውስጥ እንዲሁም በኦፕራሲዮን ወይም በ CS የወለደች እናት ደግሞ ከ48 ሰዓት በኋላ ወደ ቤት ትላካለች። ከዚህ ጋር በተያያዘ ማንኛውም አይነት ጥያቄዎች ካላችሁ comment ላይ ያስቀምጡልን። ቸር ሰንብቱ።